ሰላም፣ እንዴት ናችሁ? በባለፈው ቪዲዮ ላይ እንዴት አድርገን approve የሚሆንና accept የሚደረግ profile በ Upwork ውስጥ create እንደምናደርግ አሳይቻችሁ ነበረ። ስለዚህ ባለፈው create ያደረግነው profile ኣችን 40% ብቻ ነው complete የሆነው። ምክንያቱም ያልሞላናቸው ነገሮች ነበሩ። ለምሳሌ work experience፣ education፣ portfolio የሚለውን አልሞላንም ነበረ ማለት ነው። ወሳኙ ነገር በ Upwork ውስጥ ደግሞ ምንድን ነው? ስራ ለማግኘትና ስራ ለመቀጠር ሙሉ የሆነ profile ያስፈልገናል ማለት ነው። ምክንያቱም ስራ ቀጣሪዎቹ ወይም client ኦቹ መጀመሪያ የሚያዩት የኛ profile ስለሆነ ማለት ነው። ስለዚህ እንዴት አድርገን ነው ዛሬ በዚህኛው ቪዲዮ ላይ እንዴት አድርገን አሪፍ የሆነና የተሟላ profile create አድርገን ወደ ስራ እንደምንገባ detail አሳያችኋለሁ ማለት ነው። ስለዚህ የዛሬው ቪዲዮ በጣም ወሳኝ ስለሆነ ከመጀመሪያ ጀምራችሁ እንድትከታተሉኝ እፈልጋለሁ። አንድ ነገር እንዲያመልጣችሁ አልፈልግም። ቪዲዮውን አይታችሁ ስትጨርሱ ደግሞ ከወደዳችሁት like አድርጉት፣ ለሌሎች እንዲደርስም share አድርጉት። ይህን ያልገባችሁ ነገር ካለ በ comment ላይ አስቀምጡልኝ። ቻናሉን ደግሞ ምንድን ነው subscribe በማድረግ support አድርጉኝ፣ እኔንም አበረታቱኝ። ምክንያቱም በዚህ ቻናል ውስጥ ወደፊት ብዙ ነገር ታገኙበታላችሁ ብዬ ተስፋ አደርጋለሁኝ። ስለዚህ ቻናሉን subscribe በማድረግ ቤተሰብ ሁኑ እላለሁ። ስለዚህ ወደ ዛሬ እንትናችን ስንሄድ already ባለፈው create አድርገን ስለጨረስን profile ኣችን upwork.com ውስጥ ገብተን ይሄኛው page ሲመጣልን ምንድን ነው የምናደርገው? Login ብለን እንገባለን ማለት ነው። Click እናደርጋለን። Login ለማለት ምን ያስፈልገናል? ባለፈው የተጠቀምንበትን email address ያስፈልገናል ማለት ነው። የኔ ግን already ክፍት ስለሆነ ኢሜይሌ login ስለው ቀጥታ ወደ profile ኤ ያስገባኛል ማለት ነው። Okay፣ ይሄኛው መጥቶልኛል። Profile sample ባለፈው create ያደረግኩት profile እዚህ ጋር መጥቶልኛል። እዚህ ጋር እንደሚያሳየን 40% ብቻ ነው complete የሆነው። ስለዚህ እሱን ለማሟላት እዚች ጋር መጥቼ ስሜ ያለበት ቦታ click አደርጋለሁኝ። ከዛ በኋላ ባለፈው ያስገባሁት title አለ፣ overview አለ፣ skill ም አለ። ስለዚህ ዋናው ነገር ምንድን ነው? አንድ ስራ ለማግኘት title ኣችን specific ቢሆን ይመረጣል ማለት ነው። በ Upwork ውስጥ ለምሳሌ በ graphic design ውስጥ የተለያዩ ስራዎች ይሰራሉ። Logo design ይሰራል፣ banner፣ thumbnail design ማድረግ እንችላለን። ስለዚህ title ኣችን specific ስናደርገው ይመረጣል ማለት ነው ስራ ለማግኘት። ለምሳሌ እዚህ ጋር መጥተን እቺ graphic designer የነበረችውን specific ለማድረግ ይሄኛውን click እናደርግና edit እናደርገዋለን። Graphic designer የነበረውን ለምሳሌ thumbnail designer እናድርገው ማለት ነው። Thumbnail designer ብለን ከጻፍን በኋላ እዚች ጋር መጥተን save እንለዋለን። ተቀይረዋል ማለት ነው። ይሄኛው title ኣችን ወደ specific መጥተዋል ማለት ነው። ከዛ በኋላ እዚህ ጋር ያስቀመጥነው ለ graphic designer ያስቀመጥነው overview አለ። እሱ edit መደረግ አለበት። ይሄኛው simple edit ለማድረግ ምንድነው የምንጠቀመው? በ simple way የሌሎች በ thumbnail designer የሚሰሩ ሰዎች profile ኣቸው አይተን ከነሱ መውሰድ እንችላለን ማለት ነው። Overview ማለት ነው። እሱ ለማግኘት እናደርጋለን። እዚች ጋር መጥተን search የሚል አለ። ይሄኛው ደግሞ jobs የሚል አለ። ከዛ በኋላ jobs የምትለውን talent በሚል እንቀይረውና እዚህ ጋር መጥተን thumbnail designer ብለን search እናደርጋለን ማለት ነው። Search ስናደርግ የተለያዩ ሰዎች profile ይመጣልናል። Okay፣ እዚህ ጋር አሪፍ አይተን ከነዚህ profile ኦች አሪፍ አይተን ኮፒ ማድረግ እንችላለን ማለት ነው። ለምሳሌ የዚህኛው ብንወስድ እዚህ ጋር ያስቀመጠው overview አለ። እሱን ኮፒ ማድረግ እንችላለን ማለት ነው።
ኮፒ አድርገን ወደ ራሳችን profile እንመለስና ይሄኛውን edit ለማድረግ ይችኛዋን click እናደርጋለን ማለት ነው። ስለዚህ ይሄኛውን አጥፍተን ቅድም ያመጣነውን ኮፒ ያደረግነውን እዚህ ጋር መጥተን paste እንለዋለን። ከዛ እዚህ ጋር አንዳንድ እንትኖች ያስፈልጉታል፣ edit ኦች። I'm the guy ይላል፣ እዚህ ጋር ይላል። ይሄኛው girl ብዬ edit አደርገዋለሁ። ከዛ በኋላ my name is ምናምን ብሎ የራሱ ስም አስቀምጧል እዚህ። ስለዚህ እሱን በእኔ ስም እቀይረዋለሁ ማለት ነው። ከዛ በኋላ save እለዋለሁ። ከዛ በኋላ ተቀይረዋል ማለት ነው። እንትናችን overview ዋችን ተቀይረዋል፣ Title ኣችን እና overview ዋችን። ከዛ በኋላ next step የሚሆነው የትኛው ነው? Add employment የሚለውን እንትን እናደርጋለን፣ እንጨምራለን። ከዚህ በፊት የሰራነውን ስራ እንጨምራለን ማለት ነው። ከዚህ ጋር መጥቶልኛል። ስራ ከነበራችሁ ከዚህ በፊት እዚህ ጋር ትሞላላችሁ። ከሌላችሁ ግን ችግር የለም፣ sample እዚህ እናስቀምጣለን ማለት ነው። ልክ ስራ እንደነበረን አድርገን እናስቀምጣለን ማለት ነው። ስለዚህ ለምሳሌ የትኛው company ውስጥ ነው የሰራችሁት የሚለውን BXY እንበለውና BXY የሚባል ድርጅት ሰርተናል ብለን ከዛ በኋላ city ደግሞ አዲስ አበባ ብንለው country የሚለውን ደግሞ ኢትዮጵያ እንለዋለን። ኢትዮጵያ የሚለውን እንመርጣለን። በምን title ነው የሰራችሁት የሚለውን ደግሞ senior graphic designer ብንለው አሪፍ ነው። እዚህ እሱ መጥቶናል። ለስንት ጊዜ ሰራችሁ የሚለውን ደግሞ ለማየት ምን እናደርጋለን? ለተወሰነ ጊዜ ሰርተናል በሚል እዚህ ጋር የጀመርንበትን month እናስገባለን። ለምሳሌ March ብንለው ይሄኛው ከ March 2021 ብንለው እስከ ይሄኛውን እናጠፋውና እስከ September 2022 ብናስገባው ይህን ያክል ጊዜ ሰርተናል ብለን ማለት ነው። ከዛ በኋላ save እንለዋለን እዚህ ጋር መጥተን። Okay፣ employment history ያችን ገብተዋል ማለት ነው። ይህ በ senior graphic designer BXY ድርጅት ከዚህ ከ2021 እስከ 2022 ሰርተናል ብለን አስገብተናል ማለት ነው። ከዛ በኋላ ሌላ የምንጨምረው ነገር ምንድን ነው? Already skill ኦች ባለፈው ያስገባናቸው skill ኦች አሉ። እነሱ መሆን ይችላሉ። ለ thumbnail designer ም መሆን ስለሚችሉ ችግር የለውም edit ባናደርገውም። ሌላ ደግሞ portfolio በጣም basic ነገር ነው። Portfolio ምን ማለት ነው? ከዚህ በፊት የሰራነው ስራ ካለ በ sample የምናስቀምጥበት ወይም ደግሞ upload የምናደርግበት አንድ requirement ነው። ስለዚህ እሱን add ለማድረግ ምንድን ነው የምናደርገው?
ካለን አሪፍ ነው፣ ከሌለንም ችግር የለውም፣ add ማድረግ እንችላለን። እዚች ጋር መጥተን እችኛዋን click እናደርጋለን፣ plus ዋ ምልክት። ከዛ በኋላ እዚች ጋር project title የሚል አለ። በምንድን ነው የሰራችሁት የሚለውን እናስቀምጣለን ማለት ነው። ለምሳሌ በ YouTube thumbnail ሰርተን ነበር ለማለት ማለት ነው። ከዛ በኋላ እናደርጋለን go select template የሚለውን click እናደርጋለን ማለት ነው። ከዛ በኋላ የሰራችሁትን ስራ በምን መልኩ ቢቀመጥላችሁ ትፈልጋላችሁ የሚለን ሶስት አማራጭ ይሰጠናል። በጋለሪ ነው፣ በ case study ነው፣ በ classic ነው መቀመጥ የምፈልገው የሚለውን ለማየት ሁልጊዜ ለምሳሌ በ thumbnail designer ውስጥ በጋለሪ ቢያሳይልን ስራችንን አሪፍ ነው ማለት ነው። ስለዚህ ይሄኛው ጋለሪ የሚለውን select አደርጋለሁኝ። ከዛ በኋላ እጋ go to add detail የሚለውን click አደርጋለሁ። ከዛ ይሄኛውን የሰራነው ስራ እዚህ ጋር መጥተን upload ማድረግ ነው ማለት ነው። ስለዚህ ካለን አሪፍ ነው፣ ከሌለን ግን simple way ምንድነው የምናደርገው? ጉግል ውስጥ እንገባና እዚህ ጋር መጥተን thumbnail እንበለው፣ thumbnail ብለን search እናደርግና ከዛ በኋላ image ውስጥ እንገባል። እዛ የተለያዩ የተሰሩ ስራዎች አሉ በ image የተቀመጡ፣ ከነሱ አሪፍ መርጠን save ማድረግ እንችላለን ማለት ነው። ለምሳሌ ይሄኛው ብንፈልገው save እናደርገውና ከዛ እዚህ ጋር መጥተን የመረጥነውን ቅድም save ያደረግነውን image upload እናደርገዋለን ማለት ነው። Okay፣ እዚህ ጋር መጥቷል ማለት ነው። ስለዚህ ይሄኛው ራሳችን እንደሰራነው አድርገን ማቅረብ እንችላለን ማለት ነው። እንደ አንድ example ነው ማሳያችሁ። እናንተም የፈለጋችሁትን አሪፍ የምትሉትን image ኦች አምጥታችሁ upload ማድረግ ትችላላችሁ። ቪዲዮም ከፈለጋችሁ ቪዲዮ upload ማድረግ ትችላላችሁ። በቪዲዮ የሰራችሁትን thumbnail ካለ። ከዛ በኋላ ምን ይለናል እዚህ ጋር? እሱን ስትሰሩ የተጠቀማችሁበትን skill ኦች ምንድነው ምናምን የሚል አለ። እዚህ suggest የሚያደርገን የተለያዩ skill ኦች አሉ። ከነሱ መምረጥ እንችላለን። ለምሳሌ ይሄኛውን መምረጥ እንችላለን። Adobe After Effect የሚለው፣ ከዛ React፣ banner፣ ከነዚህ አሪፍ አሪፍ የምንላቸውን እንትኖች ብንመርጥ እስከ 15 የሚሆኑ skill ኦች መውሰድ እንችላለን ማለት ነው። ከዛ እንደዚህ አድርገን select optional ነው፣ ግን እንደዚህ optional ነው የሚለን፣ ግን ብንሞላው አሪፍ ነው ማለት ነው። ምን ይለናል እዚህ ጋር ወደ ታች ወርደን project description ይለናል። አጠቃላይ ስለሰራነው ስራ አጠር አድርገን ማስቀመጥ እንችላለን ማለት ነው። ይሄኛው ለምሳሌ ምን ብለን ብንጽፍ I have designed attractive and high quality High quality YouTube thumbnail for my clients and gets more views። ከዚህ በፊት አሪፍ የሆነ YouTube thumbnail ሰርቼ ለአሰሪዎች አስረክቤያለሁ። የሰራሁትም በጣም ብዙ view አግኝቶ ነበር ብለን ባጭሩ እናስቀምጣለን ማለት ነው። ከዛ በኋላ go to preview የሚለውን click እናደርጋለን። እዚህ ጋር የሰራነው እንደ አንድ sample ያስገባነው አለ። Title ኡ ምንድነው? YouTube thumbnail ነው። ከዛ በኋላ የተጠቀምንባቸውን skill ኦች እዚህ ጋር አለ። Description ኑም እዚህ ጋር አለ። በቃ ጨርሰናል። በጋለሪ እንዲቀመጥልን ነው የምንፈልገው። ስለዚህ እዚህ ጋር መጥተን publish እንለዋለን ማለት ነው። Okay። ስለዚህ profile ኣችን title ኣችን ተቀይረዋል፣ overview ም ተቀይረዋል። Portfolio ማስገብና አንድ portfolio እንደ sample አስገብተናል። ከአንድ በላይም ማስገባት ትችላላችሁ። እኔ እንደ example ነው ማሳያችሁ። እዚህ ጋር skill ኦቹም አሉ። Certification ችግር የለውም ብትተውት። እዚህ ጋር የ employment history ያችን አስገብተናል ማለት ነው። እዚህ ይሄኛው already edit አድርገን save እያንዳንዱን ነገር save አድርገን ጨርሰናል። ሌላ ነገር ደግሞ edit የምናደርገው hourly rate የሞላነው ነበረ ባለፈው $10 per hour እንሰራለን ብለን። ስለዚህ ይሄኛው የተሻለ ነው፣ ምክንያቱም እንደ ጀማሪ ትንሽ ብናደርገው አሪፍ ነው ማለት ነው። እንደ ጀማሪ ማለት ነው። ይሄኛው በቂ ነው። $10 per hour እንሰራለን ብለን already set አድርገናል። ይሄኛው አሪፍ ነው። Already ይሄኛው create አድርገን edit አድርገን የተሟላ profile ኣችን ጨርሰናል ማለት ነው። ስለዚህ ቀጣይ ደግሞ ምንድነው የምናየው? እንዴት ነው ወደ ስራ የምንገባው ወይ ደግሞ ትክክለኛው ስራው እንዴት ነው የምንለየው? ሁልጊዜ በ Upwork ውስጥ post የሚደረጉ ስራዎች ሁልጊዜ ልክ ላይሆኑ ይችላሉ፣ real ላይሆኑ ይችላሉ። ስለዚህ እነሱን እንዴት ነው የምንለያቸው? ትክክለኛ ስራና ትክክለኛ client እንዴት ነው የምናገኘው የሚለውን detail አሪፍ ቪዲዮ እሰራላችኋለሁ ወደ ቀጣይ ቪዲዮ ማለት ነው። ለዛሬ ይሄኛው ይበቃናል። ቅድም እንዳልኳችሁ ከወደዳችሁት ቪዲዮውን like አርጉት፣ subscribe አርጉት ቻናሉን። ለዛሬ በዚህ ይበቃናል። Next ቪዲዮ ይዤላችሁ እመጣለሁ። ቻው።